ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዴላችሁ እመኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣ ነው ጋሽ ማህሙድ አህመድ ነው። እንግዲህ ሰይፉ ሾው ላይ ድጋሚ ቀርቧል። እንግዲህ ሰይፉ እየሞከረ ያለ ይመስለኛል። ሀሳባቸው፣ ንግግራቸው በታሪክ እንዲቀር፣ document ነው እንዲቀር ብዙ እድል ሰጥተው ጊዜ ሰጥተው እያጫወታቸው ነው እና በጣም የሚመሰገን ነው። ነገር ግን ከዚህ ባሻገር አንዳንድ ነገሮች በ documentary መቅረት ያላቸው ይመስለኛል። በ documentary፣ documentary ማለት ምንድን ነው? የተወለዱበት ስፍራ፣ የኖሩበት ስፍራ፣ ስራ የጀመሩበት ስፍራ፣ ያገለገሉበት ስራ ቦታ፣ ከጓደኞቻቸው ጋር ሁሉ ነገር ብዙ ነገሮች በጣም ውብ በሆነ ሁኔታ ታሪክን ማስቀረት ይቻላል። የእሳቸው ብቻ ሳይሆን በአትሌቲክሱ፣ በስፖርቱ፣ በፖለቲካው፣ በቱሪዝሙ፣ በተለያየ መንገድ አገሪቱን ያገለገሉ ሰዎች በጣም ብዙ ጀግኖች አሉ እና አንደኛ documentary ን ሰው ማየት ይፈልጋል። በጣም የሚገርማችሁ ነገር ነው። ከጀርባው ለምሳሌ አሁን ባይስ ሰሞኑን ብዙ ሰዎች ባይስን ሰይፉ ላይ ይቅረብልን፣ ሰይፉ ላይ ይቅረብልን። ለምንድን ነው እንደዛ የሚሉት? ለምንድን ነው እንደዛ የሚሉት? በየቀኑ ቲክቶክ ላይ እያዩት ነው። ነገር ግን ከዚህ ከማስታወቂያው ስራ ወይም ደግሞ ከቲክቶክ ባሻገር ባይስ ጀርባው ምንድን ነው? ምን አይነት መከራ አሳልፏል? ምን አይነት ደስታ አሳልፏል? ልጆች ነበሩት ወይ? ትዳር ነበረ ወይ? መከራው ምንድን ነው? ህይወቱን መማር ይፈልጋል በጣም ብዙ ሰው እና it's never too late ነው፣ አይረፍድም። ማንም ሰው ለማደግ ለመለወጥ ለሚፈልግ ሰው እንደ ባይስ አሁን ትናንትና ጋሽ ማህሙድን ሳይ እና ጋሽ ባይሱን ሳይ ምንድነው የገረመኝ? እንግዲህ ጋሽ ማህሙድ እየተሰናበቱ ነው ከዚህ ከ art ዓለም ጎለል ካሉ አመታት ሆናቸዋል። አሁን ደግሞ ሙሉ በሙሉ እየተሰናበቱ ነው ያለ። ባይስ ደግሞ እንደገና ወደ art፣ ወደዚህ ወደ ሚዲያ ዓለም እየመጣ ያለ ሰው ነው እና ገና ስራ ብዙ ስራ ለመስራት ብዙ ነገር ለማድረግ እየሮጠ ያለ ሰው ነው እና አይረፍድም። ግማሾቻቸውን ጡረታ በምንወጣበት ሰዓት ግማሾቻችን ወደ ስራ እንገባለን ማለት ነው። ግማሾቻችን በሚደክመን ሰዓት፣ ግማሾቻችን ጉልበት እንደ አዲስ አቆጣጥለን የሆነ ዳገት መውጣት እንጀምራለን ማለት ነው እና አይረፍድም፣ አይረፍድም። ሁልጊዜ ግን ሰዎች ከሆነ ነገር መማር ይፈልጋሉ፣ መለወጥ ይፈልጋሉ እና ያ መማር ከምንድን ነው? እንደዚህ አይነት ዶኩመንተሪዎች አሁን ለምሳሌ ጥላሁን ገሰሰ የኖረበት ቤት፣ ስራ የጀመረበት ቦታ ራሱ በህይወት እያለ ዶኩመንተሪዎች መሰራት ነበረባቸው። ብዙዎች ግን ኢትዮጵያ ውስጥ እንደምታውቁት ታሪክን ለመጻፍ፣ ታሪክን ለማስቀመጥ፣ ቦታ ለማስያዝ ብዙዎቻችን በጣም ደካሞች ነን። ታሪክ ለመስራትም ደካሞች ነን። ታሪክ የሰሩ ሰዎችን ለማክበርም ደካሞች ነን። እኔ የቱ ጋር እንደሆነ ጥንካሬያችን አይታወቀኝ። ይሄ ትውልድ ማለት ነው ወላች እና የድሮ ይጻፍ ነበር። የሚገርማችሁ ታሪክ በደንብ ይጻፍ። እንደውም መጻፍ ብቻ አይደለም፣ ድሮ ትንሽ ታሪክ ደመቅ ማድረግ ነገር የሚገርም ነገር ነው። ታሪክ ደመቅ ትንሽ ነገስታት ከሰሩት ትንሽ ከፍ አድርገው የመጻፍ እንደዚህ አይነት ዝንባሌዎች ነበሩ እና ለምን ለሚቀጥለው ትውልድ የጀብዱ እንትን ነው መነሻ ነው የሚሆነው። ከዛ ከነዛ የተሻለ ነው መስራት እና የኢትዮጵያ አብዛኛው ታሪኳ ተመዝግቦ የተጻፈ ነው። ከዓለም በጣም የምትለይበት ይሄ ነው እና ቀደም ብሎ የነበረው ትውልድ ለታሪክ ትልቅ ቦታ ነበረው። በስነ ስርዓት ጽፎ፣ በቆዳ ላይ ጽፎ፣ በሐውልቶች ላይ ጽፎ፣ በቅርሶች ላይ ጽፎ፣ በአብያተ ክርስቲያኖች ላይ፣ በመስጊዶች፣ በግድግዳዎች ላይ ጽፎ በጣም ምስጢራዊ የሆኑ ነገሮችን ጭምር የሚያስቀምጥ በጣም ረቂቅ ሕዝብ ነበር። እኛ ትውልድ ምን ሆነን እንደከሸፍንም አናውቅም። የግለሰብ ታሪክ እንኳን በስነ ስርዓት ጽፎ ማስቀመጥ ያቅተናል። የግለሰብ ታሪክ እንኳን ማለት ነው እና documentary ያስፈልጋል። እንደዚህ አይነት ነገሮች የትኛውም ግለሰብ ይሁን ለአገር ባለውለታ ነው፣ ብዙ ሰርቷል ብለህ ሲታሰብ ዶኩመንተሪዎች ያስፈልጋሉ። በጽሁፍም በመጽሐፍ መልኩም በ visual በቪዲዮ መልኩም በሌሎች መልኩም እንደዚህ ያሉ ነገሮች ተሰርተው ቢቀመጡ ለትውልድ መማሪያ ይሆናል እና ጋሽ መሐመድ 50 ዓመት በላይ 60 ዓመት በላይ art ላይ ነበሩ፣ ለዚህ ለጥበብ ላይ ነበሩ። እንግዲህ ባይስ ደግሞ አመት አልሞላም፣ 2 ዓመት በጥቂት ጊዜ ውስጥ ነው እንደ ሰማይ ነክተው የሚናገረው ሁሉ የሚወደድለት። በእውነቱ ያለ ስም ማስታወቂያ እሱ ያላስተዋወቀን አንገዛም እስከ ማለት ድረስ ተደርሳል እና በጣም የሚገርም ነው። አንዳንድ ሰዎች ትናንትና ባይስ ሲሸለም አይ እነዚህ ባይስን እየቆፈሉት ነው፣ ባይስን እየበዘበዙት ነው፣ ገንዘቡን እየበሉበት ነው የሚሉ ሰዎች እሰማለሁ። እነዚህ ሰዎች እኮ ባይኖሩ ጭራሽ ባይስ የሚባል ሰውም እኮ አይታወቅም። ይብሉበት እያልኩ አይደለም። ነገር ግን አንድ ሰው ከወደቀበት ለማንሳት ፈቃደኛ የሆነ ሰው፣ ሰዎች በገፉት፣ ሰዎች ባንቋሸሹት፣ ሰዎች በጠሉት ሰዓት አለሁልህ ይህን ብታደርግ ብሎ መንገድ ማሳየት መቻል እኮ በጣም ትልቅ ስብዕና ይጠይቃል። እንደዚህ አይነት ሰዎች ሰውን ከወደቀበት የማንሳት ልምድ ያላቸው ብዙ ሰዎች ደግሞ በፍጹም ወርቅ ቢወድቅ አያነሱም። እርግጠኛ ነኝ ነው የምነግራቸው። ወርቅ ቢወድቅ ነው የምላቸው። ወርቅ ቢወድቅ አያነሱም። ለምን? ማንም ሰው ማየት ያልቻለውን ረቂቅ ነገር፣ ረቂቅ ችሎታ፣ ቆሻሻውን ወደ በጎ ሽቶ፣ የወደቀን ወደ ትልቅ ሐውልትነት፣ የማይፈለገውም ወደ እንቁና አልማዝነት የሚቀይሩ ማዕት ሰዎች አሉ። እንደነዚህ አይነት ሰዎች በሆዳቸው አይታሙም። እና ባይስ በእውነቱ ገርሞኛል። ብዙ ሰዎች ለመስራት ቀርቶ ለመኖር ጉጉት በማይኖራቸው ጊዜ ወደ መስራት መምጣቱ፣ ወደ መለወጥ መምጣቱ ደግሞ ብዙዎች በነገራችን ላይ መዝናኛቸው ነው። አሁን ማስታወቂያ እሱ የሚሰራው ማስታወቂያም መዝናኛ ነው፣ ብስጭቱ መዝናኛ ነው፣ ምርቃትም መዝናኛ ነው። ሰልችቶት የሚያወራው ነገር ሁሉ መዝናኛ፣ በጣም የሚገርም ነገር ነው እና አይረፍድም፣ መቼም ቢሆን አይረፍድም። እና ጋሽ ማህሙድ ጡረታ ሲወጣ ጋሽ ባይስ ደግሞ ወደ ስራ እያቀጣጠለ በአዲስ energy በአዲስ ጉልበት እያቀጣጠለ እንግዲህ ሚዲያውን አጥለቅልቆታል ማለት ይቻላል። እና ማስታወቂያ በጣም በኢትዮጵያ ውስጥ አንጋፋ የሚባሉ ማስታወቂያ ሰራተኞች በቲክቶክ ላይ እኛንን መሬት አይበቃንም ያሉ ግለሰቦች ጭምር እንዲጠባቸው ቦታ እንዲያጡ ነው ያደረገው። እና አይረፍድም። ለብዙዎች ትምህርት ነው የሚሆነው። እነ ጋሽ ማህሙድ በ50 ዓመት የሰሩትም ትልቅ ትምህርት ነው። እነ ባይስም ደግሞ በዚህ ጥቂት ጊዜ ውስጥ የሰሩት ነገር ለራሳቸው ታሪክ ነው እና ትምህርትም ነው። ምንድን ነው? አንዳንድ ጊዜ የጤና ችግር ለምሳሌ ጸያፍ ስድቦች የሚሳደቡበት ሁኔታ አለ። እሱን እንትን የምትሉ ሰዎች እሱ ላይ ጥንቃቄ አድርጉ። እንደገና እንደዚህ ያለ ሰው ብዙ ጀርባ አይታወቅም። ብዙ ህይወት የኖረ፣ ብዙ ቁም ስቅል፣ ብዙ መውደቅ፣ ብዙ መነሳት፣ ብዙ መታመም፣ ብዙ መውደቅ፣ ብዙ መገፋት፣ ብዙ ነገር ያሳለፈ ሰው ስለሆነ አይምሮ ያልተረጋጋ ሊሆን ይችላል። በእርግጠኝነት ትናንትና ለቲክቶክ award ላይ ይዘውበት ያልመጡበት አንደኛው ችግር ይመስለኛል ያለመረጋጋት የስነ ልቦና የአእምሮ ሰዎች። እንደውም ከባይስ ጋር ያሉ ሰዎች በጣም በጣም እጅግ በጣም ጠንካራ ሰዎች ስለሆነ ፕሮቶኮሉን ጠብቀው ስለያዙት ነው እንጂ ትንሽ የአእምሮ አለመረጋጋቶች ይኖራሉ ካሳለፈው መከራ አንጻር ማለት ነው። እና ብዙ ጊዜ የእኛ ሀገር እንደዚህ ያለ ወሬዎች ሲወሩ ነገር የሚወስዱት ምንድነው? ጨርቅ ከመጣልና ከእብደት ጋር አድርገው ነው። አይደለም። ይሄ በየትኛውም ዓለም በአሜሪካ፣ በአውሮፓ፣ በዘመናዊ የሚባለው በጣም ሰልጥናል በሚባለው አገርም ሰዎች የስነ ልቦና አለመረጋጋቶች ይኖራል። እና ከዛ አንጻር ብዙ እንደምትንከባከቡት፣ ክብሩ እንዲጠበቅ ብዙ እንደምትሞክሩ እናውቃለን። የሆነ ሰው ነውና አይረፍድም፣ አይረፍድም። አንዳንዶች በ50 ዓመትና በ60 ዓመት ትልቅ ታሪክ ይሰራሉ። አንዳንዶች በጥቂት ጊዜ ውስጥ ትልቅ ታሪክ ይሰራሉ። እና እንዲህ ያሉት ነገሮች መለመድ አለባቸው። Documented ሆኖ ታሪክን ማስቀመጥ የማንም ይሁን የማን። ድንገት አሁን ድንገት የሚሞቱ ሰዎች አሉ። ኢትዮጵያ ውስጥ ብዙ አርቲስቶች ድንገት ይሞታሉ። ምናቸውም ከስራቸው ውጭ ሰው ማንነታችን ፈጽሞ የማያውቅ ሰው አለ። እና አስተሳሰባቸው ስለ ፖለቲካ፣ ስለ ኑሮ፣ ስለ ሃይማኖት፣ ስለ ባህሎቻችን ምንድን ነው? ከስራቸው በስተጀርባ ሀሳባቸው ምንድን ነው? አስተሳሰባቸው ምንድን ነው? ምን ልንማር እንችላለን የሚሉ ነገሮች በሙሉ ትምህርት ይሆናል። እና እውነቱ ለመናገር documentary ይለመድ፣ ኢትዮጵያ ውስጥ ይለመድ። በደንብ አድምቶ የሆነን ነገር መስራት መልመድ ያስፈልጋል። በታሪክ ማህደርነት ማስቀመጥ ያስፈልጋል። እና ኢትዮጵያ ውስጥ ከአፍሪካ ቀደም ብሎ ካሜራ የገባው በአፄ ምኒልክ ጊዜ፣ የሲኒማ ጉዳዮች ወደ ኢትዮጵያ የገቡት ቀደም ብሎ በአፄ ምኒልክ ዘመን ነው። እንግዲህ ቀደም ብለን ጀምረን ወደኋላ ተጎትተን እየቀረን እኛ ነን። እና ይሄ ነገር በጣም ቆልጠፍ ማለት ያስፈልጋል። ቆልጠፍ ማለት እውቀቶችን ዘመኑ የሚጠብቅ የሚሰጠውን እውቀት ቴክኖሎጂ ተጠቅመን ታሪኮቻችንን ማስቀመጥ መቻል አለብን። እና እውነቱ ለመናገር ለምሳሌ ስለ አባይ ይወራል፣ ይወራል፣ ይወራል። ግን documentary ሆኖ መቼ የት እንደተጀመረ፣ እንዴት እንዳለ፣ በምን ሂደት ውስጥ እንዳለፈ፣ ምን ያክል ሰዎች እንደሞቱ፣ ምን ያህል ሰዎች ስራ ነው፣ ሂደት ነው። ብዙ ሰዎች ሞተዋል አባይ ግድብ ስራ ላይ ያሉ ማለት ነው። እና ምን እንደሚከናወን ቴሌቪዥኖቻችን እንኳን ለማስተላለፍ ፈቃደኞች አይደሉም። ይህን የሚያክል ትልቅ ፕሮጀክት እንኳን በየቀኑ የሰራተኞች ውሎ፣ እንቅስቃሴው፣ ህይወት ምን በጣም የሚገርማቸው እኔ ቦታው ድረስ ሄጃለሁ። ትልቅ ከተማ ይሆናል። በቃ ከተማ በጣም በሚገርም ሁኔታ ማለት ነው። እና ግን እኛ ከዚህ ከምትደረደረው አርማታ ውጭ እና ከሚፈሰው ውሃ ውጭ ህዝቡ ምንም አያውቅም። እና እያንዳንዱ ነገር document አድርገው ማስቀመጥ መልመድ መቻል አለበት ብዬ አስባለሁ። እና በእውነቱ በጣም መልካም ነገር ነው።
በጣም ደስ የሚል ነገር ነው። ሰይፉም እየሞከርክ ያለ ጥሩ ነው። ነገር ግን እድሉም ሁኔታም ችሎታም ስላለ ብቃት ማለት ስቱዲዮም ያን የማድረጉ ነገር ስላለ በደንብ document አድርገው ማስቀመጥ ተገቢ ነው ብዬ አስባለሁ። የኔ ሀሳብ ነው። ሀሳብ ሲመቻችሁ like ና share አድርገው እወዳችኋለሁ። በያላችሁበት ይመቻችሁ። Peace.